አድማጮቻችን፣ እንደምን አላችሁልን? በአመሻሽ የስፖርት የመረጃ ሰዓታችን ዳግም ተገናኝተናል። እንደምን ዋላችሁልን ውድ አድማጮቻችን? በተለያዩ አዳዲስ ስፖርታዊ መረጃዎች ነው አሁንም ዳግም የተገናኘነው። የተለያዩ ጉዳዮችን እናነሳለን። የዝውውር ጉዳዮች በስፋት የሚነሱ ናቸው። እንደተለመደው ደግሞ የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ በስፋት ይኖራሉ። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን እንደተለመደው በዛሬ ፕሮግራማችን ወደ እናንተ እናደርሳለን። ከዛ በተጨማሪ ግን ከሀገር ውስጥም አንድ ጉዳይን እንዳሰሳለን። የሀገራችን የ5000 ሜትር ሪከርድ ትላንትና በኢትዮጵያዊው አትሌት መሰበሩ ተገልጿል። ስለሱ እነግራችኋለን። በዳይመንድ ሊግ ነው ይህ ሪከርድ ኢትዮጵያዊው አትሌት ያሻሻለው። ከዛ በተጨማሪ ዛሬ በሳኡዲ የፍጻሜ ጨዋታ ይደረጋል። አልሂላልና አልናስር የፍጻሜ ጨዋታቸውን ያደርጋሉ። ከዚህ ጨዋታ በፊት በርከት ያሉ ውዝግቦች እየተነሱ ነው የሚገኙት። በተለይም ከዳኝነት ጉዳይ ጋር የተያዙ በርካታ አወዛጋቢ ጉዳዮች አሉ። እነሱንም እናነሳለን። እንደተለመደው የቡድን ዜናዎቻችን እንዳሉ ሆኖ ማለት ነውና ለተከታዮቹ ደቂቃዎች አብረናችሁ ስንቆይ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ቪዲዮአችንን like እያደረጋችሁ እያበረታታችሁን እንድትጀምሩት ነው በአክብሮት የምንጠይቀው። አብሬያችሁ እንግዲህ ለተከታዮቹ ደቂቃዎች እቆያለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። ከሀገር ውስጥ ጉዳያችንን ጀምር። ውድ አድማጮቻችን፣ ከሀገር ውስጥ ስንጀምር ቅድሚያ የምናደርገው የኢትዮጵያውያን የነገሱበትን የትላንትና ምሽቱን የዳይመንድ ሊግ ውድድር ነው የሚሆነው። እንግዲህ የፓሪስ ኦሎምፒክ አሁን ላይ እየቀረበ እየመጣ ይገኛልና ተወዳዳሪዎችም ወይም አትሌቶቻችን ሚኒማዎችን ለማሟላት የተለያዩ ጉዳዮችን እያደረጉ ይገኛሉ። እንዲሁም ደግሞ ከፓሪስ ኦሎምፒክ በፊት ራሳቸውንም በትክክል እየፈተኑ የሚገኙባቸው ውድድሮች ይደረጋሉ እና ከነዛ መካከል ዳይመንድ ሊግ አንደኛው ነው። በርከት ያሉ ኢትዮጵያውያን አትሌቶችም ይሳተፋሉ በዚህ ውድድር ላይ። የ2024ቱ የዳይመንድ ሊግ ስድስተኛዋ መዳረሻ ከተማ የሆነችው ደግሞ ኦስሎ ናት። ትላንትና ኦስሎ የኖርዌይዋ ዋና ከተማ እንግዲህ ትላንትና በርከት ያሉ ውድድሮችን አስተናግዳለች። ከነዚህ መካከል የወንዶች 5000 ሜትር ውድድር ትላንትና ተደርጎ ነበርና አትሌት ሀጎስ ገብረ ሕይወት የርቀቱን የኢትዮጵያ ሪከርድ ጭምር በመስበር ነው ማሸነፍ የቻለው። የርቀቱ የቀድሞ ክብረ ወሰን እንግዲህ ልክ በትላንትናው ዕለት፣ ትላንትና እንግዲህ ትክክለኛ ቀኑ ነበር፣ አትሌት ቀነኒሳ በቀለ ነበር ርቀቱን ከ20 ዓመታት በፊት 2004 ላይ በጀግናው አትሌት ቀነኒሳ በቀለ የተመዘገበ ሲሆን ሰዓቱም 12 ደቂቃ ከ37 ሰከንድ ከ35 ማይክሮ ሰከንድ ነበር ሪከርዱ የነበረው በኢትዮጵያውያን። በትላንትናው የምሽቱ የዳይመንድ ሊግ ውድድር አስደናቂ ብቃት ያሳየው ሀጎስ ገብረ ሕይወት ግን 12 ደቂቃ ከ36 ሰከንድ ከ73 ማይክሮ ሰከንድ በመግባት እንግዲህ በማጠናቀቅ ሰብሮታል። ይህም ሰዓት በርቀቱ በታሪክ ሁለተኛው ፈጣን ሰዓት ሆኖ ተመዝግቧል በ5000 ሜትር ታሪክ። ከዛ በተጨማሪ ግን ሀጎስ የዓለም ክብረ ወሰኑን ከዩጋንዳዊው አትሌት ጆሹዋ ቼፕተጋይ ለመረከብ ያደረገው ጥረት ለጥቂት ሳይሳካለት ቀርቷል። የርቀቱ የዓለም ክብረ ወሰን በዩጋንዳዊው አትሌት እንግዲህ ጆሹዋ ቼፕተጋይ 12 ደቂቃ ከ35 ሰከንድ ከ36 ማይክሮ ሰከንድ በሆነ ሰዓት 2020 ላይ ነበር የተመዘገበው። የኢትዮጵያውያን አትሌቶች የበላይነት በታየበት የትላንትናው የኦስሎ ምሽት እንግዲህ ዮሚፍ ቀጀልቻ አስደናቂ ፉክክርን አድርጎ የራሱን ምርጥ ሰዓት አስመዝግቦ በ12 ደቂቃ ከ38 ሰከንድ ከ95 ማይክሮ ሰከንድ በማስመዝገብ ሁለተኛ ደረጃን ይዞ አጠናቋል። ባለፉት ጥቂት ዓመታት በርቀቱ ነግሶ የቆዩት ዩጋንዳውያን አትሌቶችም ኦስሎ ላይ ለኢትዮጵያውያኑ አትሌቶች እጅ ሰጥተዋል። ዩጋንዳዊው የርቀቱ የቀድሞ የዓለም ሻምፒዮን ጃኮብ ኪፕሊሞ 12 ደቂቃ ከ40 ከ96 በሆነ ሰዓት ሶስተኛ ሆኖ ነው ርቀቱን ያጠናቀቀው። የርቀቱ የሪከርድ ባለቤትና የኦሎምፒክ ሻምፒዮኑ ጆሹዋ ቼፕተጋይ ደግሞ በ12 ደቂቃ ከ51 ከ94 ሰዓት በመግባት እንግዲህ ዘጠነኛ ሆኖ ነው ደረጃውን ያጠናቀቀው። ይህም ከ2 ወራት በኋላ በሚካሄደው የ2024 የፓሪስ ኦሎምፒክ ላይ ኢትዮጵያውያን አትሌቶች 2008 የቤጂንግ ኦሎምፒክ የቀነኒሳ ድል በኋላ የወርቅ ሜዳሊያ ተስፋ እንዲጣልባቸው ያደረገ ሆኗል። ትላንትና እንግዲህ የርቀቶቹን አሸናፊዎች እነ ጆሹዋ ቼፕተጋይን በሰፊ ርቀት አሸንፈው ነው ኢትዮጵያውያን አትሌቶች ሀጎስ ገብረ ሕይወትና ዮሚፍ ቀጀልቻ አንደኛና ሁለተኛ ሆነው ውድድራቸውን ያጠናቀቁት። በሳዑዲ ፕሮ እንግዲህ በሳዑዲ የሊግ ጨዋታ እንኳን ሳይሆን በሳዑዲ የንጉሶች ዋንጫ ነው፣ ኪንግስ ካፕ የፍጻሜ ጨዋታ ዛሬ ምሽት ይደረጋል። ይህ ጨዋታ ምሽት 3 ሰዓት ላይ፣ ይቅርታ ውድ አድማጮቻችን፣ ምሽት 3 ሰዓት ላይ ነው የሚደረገው። አልሂላልና አልናስር ደግሞ የዚህ ጨዋታ የፍጻሜ ተፋላሚ ናቸው። ከዚህ ጨዋታ ግን ቀደም ብሎ የተለያዩ ጉዳዮች እየወጡ ይገኛሉ። በርካቶችን በመገናኛ ብዙሃን እየተከራከሩበት የሚገኝ ጉዳይ ነው እየወጣ የሚገኘው። በተለይም ከጨዋታው ዳኞችና እንዲሁ ከቫር ዳኛው ጋር በተያያዘ የተለያዩ ጉዳዮች እየወጡ ይገኛሉ። አልናስር ከአልሂላል ጋር ለሚያደርገው የዋንጫ ጨዋታ አርጀንቲናዊ ዳኛ ጨዋታውን በመሀል ዳኝነት እንዲመራ ተመርጧል ተብሏል። ይህ እንግዲህ አይደለም አስገራሚው ነገር። ታዲያ በጣም የሚያስገርመው ነገር ይህ ዳኛ ብዙ ስህተቶችን በመስራት ከዚህ በፊት ብዙ እንግዲህ ሰዎችን አስቀይሞ እንገልሃለን የሚሉ ዛቻዎች ጭምር ሲመጣበት የነበረ ዳኛ እንደሆነ ነው እየተገለጸ የሚገኘው። ከዚህ በተጨማሪም ግን ይህ ብቻ አይደለም የዚህ ዳኛ መዘዙ። በተጨማሪም ብዙ ስህተቶችን በመስራቱም ከአርጀንቲና ሊግ ከሚዳኝበት ሊግ ከነበረው ከሀገሩ የአርጀንቲና ሊግም በዚሁ በበርካታ ስህተቶቹ ምክንያት የተባረረ ዳኛ እንደሆነ ነው ዘገባዎች የሚጠቁሙት። እንግዲህ ለክለቡ ቅርበት ያላቸው የዜና ምንጮች እንደገለጹት ከሆነ በተለይም ከአልናስር በኩል የሚወጡ መረጃዎችን የተመለከተ ሰው ከአልሂላል ጋር በሚደረገው ጨዋታ ሁሌም ግልጽ በደል ይኖርብናል ሲሉ ነው እየገለጹ የሚገኙት። አልናስሮች የዛሬውስ ጨዋታ እንዴት ይሆናል እያሉ እንግዲህ እየጠየቁ ነው። የአልናስር እንግዲህ ክለቡም ጥያቄን አቅርቧል ለሳዑዲ ፕሮ ሊግ ሰዎች ወይም አስተዳዳሪዎች ማለት ነው። እና በዚህ ጉዳይ የተነሳ አወዳዳሪ አካሉን የጠየቁት አልናስሮች ከጨዋታው በኋላ የዳኛው ሁኔታ ይገመገማል የሚል ምላሽ እንደተሰጣቸው ነው የተነገረው። ሌላኛው ደግሞ ጨዋታው ላይ ከወዲሁ ጥያቄ እያስነሳ የመጣው ጉዳይ የቫር ዳኛውም ነው። የቫር ክፍሉንም እንዲመራ የተመረጠው ዳኛ ጥያቄ የሚነሳበት ሰው ነው። ይህ ዳኛ እንግዲህ አልበስሪ እንደገለጸው ከሆነ ዳኛው ሮናልዶን የሆነ ነገር በጨዋታው ላይ በማድረግ ዝነኛና ታዋቂ መሆን ይፈልጋል የሚሉ መረጃዎች በተደጋጋሚ ሲወጡ ነበር። ዛሬ ምሽት ጨዋታው 3 ሰዓት ላይ ይደረጋል። ከበርካታ እንግዲህ ነገሮች ወይም ደግሞ ከበርካታ ውዝግቦች ጋር ተያይዞ ነው ይህ ጨዋታ የሚደረገው። አልሂላልና አልናስር ዛሬ ምሽት ግን 3 ሰዓት ጨዋታቸውን ያደርጋሉ። አልናስሮች ግን እነዚህን ጉዳዮች በማህበራዊ ሚዲያዎቻቸው ላይ ያንሸራሸሩት ተመልክተን ወደ እናንተ አደረስነው። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳላችሁ። ቸልሲ አዲስ አጥቂ ማስፈረም ይፈልጋል ተብሏል። እንደ መረጃዎቹ ከሆነ የምዕራብ ለንደኑ ክለብ ቸልሲ በክረምቱ የተጫዋቾች የዝውውር መስኮት አዲስ የፊት መስመር አጥቂ ማስፈረም እንደሚፈልጉ ነው ዘገባዎቹ የሚጠቁሙት። በሚቀጥለው ዓመት ተፎካካሪ ሆነው መቅረብ የሚፈልጉት ሰማያዎቹ ቸልሲዎች አሁን ላይ ለማስፈረም ከሚፈልጓቸው አጥቂዎች መካከል አንደኛው ወይም ደግሞ ዋነኛው ተብሎ መነሳትም ይችላል። በተደጋጋሚም ስሙ ከቸልሲ ጋር ሲነሳ ነበር። በናፖሊ ሁለት የተሳኩ የውድድር ዓመታትን አሳልፏል። ቪክተር ኦስሜንን ማስፈረም ነው ቸልሲዎች ፍላጎታቸው እንደሆነ እየተገለጸ የሚገኘው። ሰማያዎቹ እንግዲህ በቀጣይ ቤልጅማዊውን የፊት መስመር ተጫዋች ሮሜሎ ሉካኩንና እንዲሁ አርማንዶ ብሮሃን በቋሚነት ለመሸጥ እየተንቀሳቀሱ እንደሚገኙ ይገለጻል። ይህም ለቪክተር ኦስሜን ዝውውር ገንዘቦችን ለማጠራቀም እንደሆነ ዘገባዎች ይጠቁማሉ። በእርግጥ ቸልሲ በገንዘብ ምክንያት እንግዲህ ተጫዋቾችን ሳያስፈርም የሚቀርበት ጉዳይ አይኖርም። ነገር ግን የ Financial Fair Play ጉዳይ እንግዲህ በርካታ ክለቦችን እንዲገደቡ እያደረገ ይገኛል እና አሁን ላይ ቪክተር ኦስሜንን ለማምጣት እነዚህን ሁለት ተጫዋቾች ለመሸጥ ሊገደዱ እንደሚችሉ ይታሰባል። ሌሎች በርከት ያሉ ተጫዋቾችንም ቸልሲ ሊለቅ ይችላል ተብሎ ነው የሚታሰበው። የአካዳሚ ፍሬ የሆኑት የኮብህም አካዳሚ ፍሬ የሆኑት እነ ትሬቨር ቻሎባ እንዲሁም ደግሞ እነ ኮነር ጋላገር ከዚህ ክለብ ሊለቁ የሚችሉበት ትልቅ እድል እንዳላቸው ዘገባዎች ይጠቁማሉ። አርሰናልን የተመለከቱ ጉዳዮችን እናንሳ። አርሰናልና ሮድሪጎ ምንም አይነት ንግግር እንዳላደረጉ ዘገባዎች ይጠቁማሉ። አርሰናል የሪያል ማድሪዱን የመስመር ተጫዋች ሮድሪጎን ይፈልገዋል የሚሉ መረጃዎች ሰሞኑ ሲወጡ እንደነበር እናስታውሳለን። ከዛ በተጨማሪ ሊቨርፑልም የዚህ ተጫዋች ፈላጊ ነው የሚሉ መረጃዎች አሉ። ሲቲም ይህንን ተጫዋች እንደሚፈልገው ይገለጻል። ተጫዋቹ ግን በቀጥታ እንደተናገረው ከሆነ በሪያል ማድሪድ የመቆየትና ፉክክርም የማድረግ ፍላጎት እንዳለው ነው እየገለጸ የሚገኘው። አርሰናልም እንዲሁ የሪያል ማድሪዱ የመስመር ተጫዋች ሮድሪጎ ጓይስን ይፈልገዋል ብለው የዘገቡ ሰዎች ትክክለኛ መረጃ አላወጡም ብሏል። ሮድሪጎ ጓይስ ልጁ ከሪያል ማድሪድ ጋር መለየት አይፈልግም፣ ማድሪድም እሱን ማጣት በጭራሽ አይፈልጉም። አርሰናልም እስካሁን ስለ ተጫዋቹ ምንም አይነት ንግግር አላደረግኩም ነው ያለው። ስለዚህም መረጃው ሐሰት ነው የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። አርሰናሎች በክረምቱ የዝውውር መስኮት በርከት ያሉ ተጫዋቾችን ይለቃሉ ተብሎ ይታሰባል። እነ ሴድሪክ ሱዋሬስ እንዲሁ ደግሞ መሐመድ ኤልኔኒ በይፋ ከለቀቁ ተጫዋቾች መካከል ይጠቀሳሉ። ቶማስ ፓርቴ እንዲሁ ኤዲ ኢንኪቲያህ በቀጣይ ከክለቡ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል ናቸው። ሌሎች በርከት ያሉ ተጫዋቾችም አሉ። በእርግጥ የተረጋገጠ ነገር አይሁን እንጂ እነ ኦሌክሳንደር ዚንቼንኮም ጭምር ከዚህ ክለብ ይለቃሉ የሚሉ መረጃዎች በተደጋጋሚ ሲወጡ ሰምተናል። ባየር ሙኒክም ከዚህ ተጫዋች ጋር ስሙ ሲያያዝ ሰምተናል። የኤዲ ኢንኪቲያ ጉዳይ ግን አሁን ላይ የጊዜ ጉዳይ ሊሆን ይችላል እንጂ ከአርሰናል ጋር የመለያየቱ ነገር እንደማይቀር ነው ጎል እየዘገበ የሚገኘው። እንግዲህ በክረምት የዝውውር መስኮት ይለቃል ተብሎ ከሚጠበቁ የአርሰናል ተጫዋቾች ዋነኛው ሆኗል አሁን ላይ ኤዲ ኢንኪቲያ። በሱ ምትክም አርሰናል የአጥቂ መስመር ተጫዋቾችን ለማምጣት ወደ ገበያው ይንቀሳቀሳሉ ተብሎ ይጠበቃል።
የተለያዩ ታዳጊ ተጫዋቾችን ከአርሰናል ጋር ስማቸው ሲያያዝ እንደነበር እናስታውሳለን። ከአንዳንድ ተጫዋቾች ጋርም እንደተነጋገሩ ነው ዘገባዎች የሚጠቁሙት። አሁን ላይ ግን ከአርሰናል ጋር የተያዘ በአጥቂ መስመር ላይ ይሄ ተጫዋች ይመጣል የሚል መረጃ እስካሁን ድረስ የለም። ነገር ግን በርከት ያሉ ተጫዋቾች በአርሰናል ዝውውር ዝርዝር ውስጥ ያሉ ናቸው። ኦሌክሳንደር ዚንቼንኮ ቅድም እንደገለጽኩላችሁ ወደ ሌሎች ክለቦች ሊያመራ የሚችልበት እድል አለ። ስሙ ከባየር ሙኒክ ጋር ነው በስፋት እየተያዘ የሚገኘው። የቀድሞ የቡድን አጋሩ ቪንሰንት ኮምፓኒ አሁን ላይ የባየር ሙኒክ አሰልጣኝ እንደሆነ ይታወቃልና ይህንን ተጫዋች ወደ ጀርመን ባየር ሙኒክ ወይም ደግሞ አሊያንዝ አሬና ሊወስደው ፍላጎት አለው። ኒውካስልም ሌላኛው ተፎካካሪ ሆኖ ይመጣል ተብሎ የሚጠበቀው ቡድን ነው። አልፎንሶ ዴቪስን ባየር ሙኒኮች የሚያጡት ከሆነ፣ በተለይም ከሪያል ማድሪድ ጋር ስሙ እየተያዘ ስለሆነ፣ በቀጥታ ፊታቸውን የሚያዞሩት የአርሰናል ንብረት የሆነው ኦሌክሳንደር ዚንቼንኮን በማምጣት ነው። አርሰናሎች ለዚንቼንኮ ከ40 ሚሊየን በላይም ይፈልጋሉ ተብሏል። አዲሱ የባየር ሙኒክ አሰልጣኝ የሆነው ቪንሰንት ኮምፓኒ የዚንቼንኮ አድናቂ እንደሆነ ነው የሚነገረው። ሌላኛው የዚንቼንኮ ፈላጊ ቡድን ደግሞ የእንግሊዙ ክለብ ኒውካስል ዩናይትድ ነው። ኒውካስሎች የዚንቼንኮ ፈላጊ የሆኑት አሁን ሳይሆን ከ3 ዓመታት በፊት ጀምሮ ሲሆን ሲቲ ቤት በነበረበት ጊዜም ይህንን ተጫዋች አጥብቀው ሲፈልጉት የነበረ ተጫዋች ነው። ኒውካስሎች ዝውውሩ ላይ እንግዲህ ገፍተው የሚሄዱ ከሆነ ልጁን የራሳቸው ማድረግ አይከብዳቸውም ተብሎ ነው የሚጠበቀው። የልጁ ፍላጎትም እንዳለ ሆኖ ማለት ነው። ዴይሊ ሜል ነው ይህንን መረጃ ያመጣውና አርሰናሎች ከዚንቼንኮ ጋር የሚለያዩ ከሆነ ደግሞ በዛ ቦታ ላይ ተጫዋች ማምጣት ፍላጎት አላቸው ተብሎ ይታሰባል። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ አድማጮቻችን። ማንቸስተር ዩናይትድ ቤት በርከት ያሉ ጉዳዮች ይነሳሉ። ከእነዚህ መካከል ራስመስ ሆይላንድ የሰጠው ሀሳብ ይገለጻል። ከዚህ በፊት በርከት ያሉ ሚዲያዎች የማንቸስተር ዩናይትድ በተለይም በአጥቂ መስመር ላይ ወይም በአማካይ ክፍል ላይ ያሉ ተጫዋቾች ለራስመስ ሆይሉንድ ኳስ መስጠት አይፈልጉም፣ በአጨራረሱም አይተማመኑበትም የሚሉ መረጃዎች ይወጡ ነበርና ይህንን ጉዳይ በማስመልከት ነው ራስመስ ሆይላንድ ምላሽ የሰጠው። የቡድን አጋሮቹ ለእርሱ ኳስ መስጠት እንደማይፈልጉ በሚገልጹ ዘገባዎች ላይ ሲናገር፣ ይህ ነገር እኔ እንዳልኩት ብዙ የውሸት ዜናዎች ስላሉ መናገር ይኖርብኛል። ስለምታነቡት ዜናዎችም በጣም መጠንቀቅ ያስፈልጋቸዋል። ምክንያቱም ከ90 እስከ 95% የሚሆኑት ውሸት ብቻ ናቸው ሲልም ነው የተናገረው። ሰር ጂም ራትክሊፍ የማንቸስተር ዩናይትድን የቤት ችግር የሆነውን የጉዳት ሪከርድ ለመፍታትም ውጥን ወይም ደግሞ እቅድ አውጥቷል ነው እየተባለ የሚገኘው። ይህም በክረምቱ ከኢኒዮሶች ጋር በመተባበር በዝውውር መስኮቱ ላይ ጠንካራ ዝውውሮችን መፈጸም ነው የሚፈልገው። እናም ማስፈረም የሚፈልጋቸው ተጫዋቾች ከጉዳት ነፃ መሆን አለባቸው። አለበለዚያና በጉዳት እንግዲህ ጨዋታዎችን የሚያልፏቸው ተጫዋቾች ከሆኑ ለቡድኑ ምንም ፋይዳ እንደማያደርጉ ነው የሚያውቁት ተብሎም ተጠብቋል። ቶማስ ቱሄል ወደ ስራ ለመመለስ በሙሉ ዝግጅት ተዘጋጅቷል የሚሉ መረጃዎች ወጥተዋል። አሁን ላይ ከማንቸስተር ዩናይትድ ጋር የአሰልጣኝነት ጉዳይ ጋር በተያያዘ እልባት ያላገኘ ትልቁ ጥያቄ አለ፣ የኤሪክ ቴንሃግ የመቆየትና ያለመቆየት ጉዳይ። ከዚህ ጋር ተያይዞ ነው ቶማስ ቱሄል በክረምቱ ጥሩ እድል ከመጣለት ወደ ስራ ለመመለስ ራሱን አዘጋጅቷል የሚሉ መረጃዎች ናቸው የወጡት። ማንቸስተር ዩናይትድ እያካሄደ ከሚገኘው ውስጣዊ ምርመራ በኋላ ኤሪክ ቴንሃግን ካሰናበተ ቶማስ ቱሄል እሱን ለመተካት በክለቡ ከታሰቡት አሰልጣኞች መካከል ነው። እሱም ቢሆን ወደ እንግሊዝ ፕሪምየር ሊግ መመለስን ይፈልገዋል ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። በዩናይትድ በጥብቅ የሚፈለገው ዣን ክሌር ቶዲቦ እንግዲህ በክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር በስፋት ስማቸው እየተያዙ ከሚገኙ የተከላካይ ስፍራ ተጫዋቾች መካከል አንደኛው ነው። ከዛ በተጨማሪም ወደ ማንቸስተር ዩናይትድ ይመጣል ተብሎ ከሚጠበቁ የተከላካይ ስፍራ ተጫዋቾችም እንዲሁ አንደኛው ነውና ዣን ክሌር ቶዲቦ ይህንን አስመልክቶ በርከት ያሉ ሀሳቦቹን ሰጥቷል። በማንቸስተር ዩናይትድ ቤት ይመጣል ወይስ አይመጣም የሚሉ ጥያቄዎች ከመቅረባቸው ጋር ተያይዞ ማለት ነውና በዚህ ጉዳይ ላይ ምላሹን ሰጥቷል። እኔ በ15 ዓመቴ በኖቲንግሃም ፎረስት እና በሊሃቨር እንዲሁም በማንቸስተር ዩናይትድም የሙከራ ጊዜ አድርጌያለሁ። ሆኖም ግን እኔ ቱሉዝን መቀላቀል መርጫለሁ ብሏል። በኖቲንግሃም እና ዩናይትድ ያለው ባህል የተለየ ነው። እዛ ያሉት ተጫዋቾች አብረውኝ ለመዝናናት ከሚጫወቱት ጎረቤቶቼ ጋር ተመሳሳይ አይደሉም። እነሱ ተልእኮ ላይ ነበሩ። ፕሮፌሽናል ለመሆን ነው እቅዳቸው። እኔ በወቅቱ በእነዚህ የአእምሮ ጥንካሬ ላይ አልነበርኩም። የእኔ ፍላጎት እግር ኳስን ተጫውቶ መዝናናት ብቻ ነበር ሲልም ተደምጧል። ዩናይትድ የቼልሲውንም የመሀል ተከላካይ ማስፈረም ይፈልጋል። ማንቸስተር ዩናይትድ በመጪው የዝውውር መስኮት የመሀል ተከላካይ ለማስፈረም አማራጮችን እየገመገመ ሲሆን ከአማራጮቹ መካከልም የቼልሲው ትሬቨር ቻሎባ አንዱ እንደሆነ እየተነገረ ይገኛል።
ቼልሲዎች የወጪና የገቢ ህጎችን ለማሟላት ትሬቨር ቻሎባህን ለመሸጥም ፈቃደኞች እንደሆኑ የተነገረ ሲሆን ቻሎባህ በዚህ ሰዓት በዝውውር ገበያው እስከ 25 ሚሊዮን ፓውንድም ይገመታል ተብሎ ነው የሚጠበቀው። ሌላኛው ማንቸስተር ዩናይትድ የሚፈልገው የተከላካይ ስፍራ ተጫዋች ደግሞ ጃራድ ብሬዝቫይት ነው። ታዋቂው የኢኤስፒኤን ጸሐፊ የሆነው ሮብ ዳውሰን ማንቸስተር ዩናይትዶች በዚህኛው የክረምት የዝውውር መስኮት ላይ የመሀል ተከላካይ ተጫዋቾችን ማስፈረም እንደሚፈልግ ነው የተናገረው። ሮብ ዳውሰን ባስፈረመው አዲስ መረጃ ላይም እንግዲህ ማንቸስተር ዩናይትዶች በማንቸስተር ሲቲ አይን የተጣለበትን ጃራድ ብሬዝቫይትን ማስፈረም ይፈልጋል ሲል የተናገረው። ቶፊዎቹ ኤቨርተኖች ተጫዋቹን በዝቅተኛ ዋጋ እንደማይሸጡት የተናገረው ይህ ጋዜጠኛ ቶፊዎቹ ለተጫዋቹ 75 ሚሊዮን ፓውንድም እንደሚመድቡለት ነው የተነገረው። ሌላኛው ሚኬል ኦሊሴ የተከላካይ ስፍራ ተጫዋች ባይሆንም በማንቸስተር ዩናይትድ ራዳር ውስጥ ያለ ግን ሌላኛው ተጫዋች ነው። የክሪስታል ፓላሱ ተጫዋች የሆነው ሚኬል ኦሊሴ በተለያዩ ክለቦች እንደሚፈለግ የሚታወቅ ጉዳይ ነው። ነገር ግን ተጫዋቹን የማስፈረም እድል ያላቸው ክለቦች ቸልሲና ማንቸስተር ዩናይትድ እንደሆኑ ነው ቤን ጃኮብስ የተናገረው። ቤን ጃኮብስ ባቀረበው መረጃ ላይ ተጫዋቹ በቅርቡ ቸልሲን ወይም ማንቸስተር ዩናይትድን እንደሚመርጥ ይናገራል ተብሎ ይጠበቃል። ማንቸስተር ዩናይትድ ግን የዚህ ተጫዋች እንግዲህ መዳረሻ ሊሆን የሚችልበት እድል ሰፊ እንደሆነ ዘገባዎች እየጠቆሙ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ሰሞኑን ሲነሳ የነበረው ጉዳይ በተለይም ቤን ማካርቲ የተባለው የማንቸስተር ዩናይትድ የአጥቂዎች አሰልጣኝ እንዳለ ይታወቃል። ማንቸስተር ዩናይትድ እና የአሰልጣኝ ቤን ማካርቲ ለደቡብ አፍሪካ ሚዲያ አንድ ቃለ ምልልስን ሰጥቶ ነበር። እሱም ከጄደን ሳንቾና ከአሰልጣኝ ኤሪክ ቴንሃግ ጋር የተያዙ ጉዳዮችን ነበር ያነሳውና በዚህ ጉዳይ ላይ በርከት ያሉ ሀሳቦች እየተንሸራሸሩ ይገኛሉ። እኛም እንግዲህ ከነዚህ ጉዳዮች እናንሳላቸው። በተለይም ቤን ማካርቲ ሲናገር በኤሪክ ቴንሃግና በጄደን ሳንቾ መካከል ያለውን ነገር ግልጽ አድርጎ ነው ለመግለጽ ሙከራ ያደረገው። በአሰልጣኝ ኤሪክ ቴንሃግና በጄደን ሳንቾ መካከል የተፈጠረው ግጭትን ለመፍታት እንደኔ ሞከረ ሰው የለም ይላል ማካርቲ ሲያስረዳ። አሰልጣኙን አነጋገርኩት። የሳንቾን ይቅርታ ብቻ መጠየቅ ነው የሚፈልገው አሰልጣኙ። ሳንቾ ደግሞ ይቅርታ ከጠየቀ ትጋትን እንደማያሳይ፣ ሁሉንም መጥፎ ነገሮችን እንደሚያሳይ ማመን እንደሆነ ያስባል። ይቅርታ መጠየቅም በዚህ ምክንያት አይፈልግም ብሎ ነው የተናገረው። በጎዳና ላይ ያደጉ ሰዎች በጭራሽ ይቅርታ አይጠይቁም፣ ምክንያቱም ይህንን ካደረጉ ጥፋታቸውን አምነው የተቀበሉ እንደሆኑ ያምናሉ ብሎ ነው የገለጸው። ጄደን ሳንቾ በመጨረሻም ይህንን ማድረግ አልቻለም። ነገር ግን አሰልጣኙ የሚፈልገው ይቅርታ ብቻ እንዲጠየቅ ነው። ይህንንም ነግሮ የነበር አሰልጣኙ። ሳንቾ ደግሞ በአሰልጣኝነት፣ በአማካሪነት፣ በጓደኝነት እንዲሁም ሚስጥሩንም እንደሚያውቅ ሰው አናገርኩት። ነገር ግን ጄደን ሳንቾ ምንም አይነት ነገር መስማት አይፈልግም። እሱ ይለኝ የነበረው ነገር ይቅርታ ከጠየቅኩት በልምምድ ላይ ሰነፍ መሆኔን፣ የማረፍድ መሆኔንና ሁሉንም ነገሬን ሜዳ ላይ እንደማልሰጥ አምኜ ተቀበልኩ ማለት ነውና ስለዚህም ይህንን ይቅርታ አልልም ሲል ነው የነገረኝ ብሏል። የጄደን ሳንቾንና እንዲሁም ደግሞ የአሰልጣኝ ኤሪክ ቴንሃግን ጉዳይ በተያያዘ ሲናገር ሪያል ማድሪድን የተመለከቱ ጉዳዮችን ደግሞ እናንሳ። ከባየር ሙኒክ ጋር ስለነበረው comeback ይናገራል። ሮድሪጎ ጎይስ ነው ይህንን ሀሳብ ያነሳው። ብዙ ሰዎች በእነዚህ ነገሮች የተናደዱ ይመስለኛል። የማድሪድ ደጋፊዎች ግን ምሽቱን በደስታ እንዳሳለፉት እርግጠኛ ነኝ። እንደ እውነቱ ከሆነ እንደዚህ አይነት ነገሮችን መለማመድ፣ ደጋፊው የተሸነፍክ መስሎ በተሰማበት ቅጽበትም ወደ አሸናፊነት መምጣት ለእኔም ሆነ ለቡድን አጋሮቼ ልዩ ስሜት አለው። እንዳልኩት እነዚህ ነገሮች የማይከወኑት በበርናቢው ብቻ ነው የሚከናወኑት። ይህንንም የሚያደርጉት ሪያል ማድሪዶች ብቻ ናቸው። ከባርሴሎና ጋር ስንጫወትና ስናሸንፍ የሪያል ማድሪድ ተጫዋች በመሆኔ ሁልጊዜም ፈጣሪን አመሰግናለሁ እላለሁ። ለሪያል ማድሪድ መጫወት ሁልጊዜም ህልሜ ነበር። ሁሉም ሰው ልክ እንደኔ እዚህ መጫወት የሚፈልግ ይመስለኛል። ቡድን ውስጥ ሁላችንም እንግዲህ ተግባቢ እና የራሳችን quality ያለን ሰዎች ነን። ጥሩ ጥምረት ያለው ልምምድ ያላቸውና ወጣት ተጫዋቾችም አለን። እኛ ወጣቶች ለብዙ ዓመታት እነዚህን ከነበሩ ተጫዋቾችና legend ኦች ጋርም ብዙ እንማራለን። እናም በማሸነፍ እያንዳንዱን ጨዋታ መቀጠል እንፈልጋለን። ከውድድር ዓመቱ መጀመሪያ ጀምሮ ለተመሳሳይ ግብም የምንታገል ውህደት ያለው ቡድን መሆናችን ግልጽ ነበር። ቡድን ውስጥም ምንም አይነት ego የለም ሲል ነው ሮድሪጎ ጎይስ የተናገረው። ከሪያል ማድሪድ ጋር በተያያዘ በተለይም በነገው የፍጻሜ ጨዋታ ላይ በርከት ያሉ ጉዳዮች ይነሳሉ። ስለ ሪያል ማድሪድ ጥንካሬዎች ከዚህ በፊት ገልጸንላችኋል ጠዋት በነበረው ፕሮግራማችን ላይ። እንግዲህ በሪያል ማድሪድ በፍጻሜ ጨዋታ በምን ሁኔታዎች ሊቸገር ይችላል የሚለውን ደግሞ ለመመልከት አንዳንድ ነጥቦችን እናንሳ። መከላከሉ አንደኛው ነው። በዚህ ዓመት ሪያል ማድሪድ በመከላከሉ ጥሩ እንቅስቃሴን ማሳየቱ የመጀመሪያው ላይ እንግዲህ ጠዋት የነበረው ፕሮግራማችን ላይ ነግረናችኋል።
ታዲያ ምን አይነት ክፍተት በሪያል ማድሪድ መካከል ላይ አለ የምንለውን ስናይ ደግሞ በዚህ ዓመት ናቾ ፈርናንዴዝ የሚያሳየው ወጥ ያልሆነ አቋም በመጠኑ እንግዲህ ስጋት እንዲገባው አድርጓል። በአርቢ ላይፕዚግ ጨዋታ ላይ የተመለከትናቸው የ half space መሸፈን ችግር በፍጻሜው ጨዋታ ላይ በአብዛኛው ማጥቃትን መሰረት ያደረገ ጨዋታን ይተገብራል ተብሎ ለሚገመተው ጥንቃቄ ካልተወሰደ ለዶርትሙንድ ማጥቃት ክፍል ሲሳይ እንዳይሆኑም ያሰጋል። ሌላኛው midfield ነው። መሀል ሜዳ ላይ እንግዲህ እንዲሁ በጥንካሬ እንዳወሳነው አንዳንድ ችግሮችን አስተውለንበታል። ዋነኛውና ትልቁ የሪያል ማድሪድ መሀል ሜዳ ችግር በፍጻሜ ጨዋታ ላይ የፈረንሳዊው ኦሪዮል ሹዋሜኒ በጉዳት አለመሰለፍ ነው። Young King በዚህ አመት እንግዲህ በቋሚነት በተሰለፈባቸው ጨዋታዎች ሪያል ማድሪድ አንድም ሽንፈት ያላስተናገደ ሲሆን በተከላካይ ስፍራም ይሁን በመሀል ሜዳ ሲጫወት የቡድኑን የመከላከል ቀጠና እየተረጋጋ እንዲሆን አስችሎታል። ታዲያ የእሱ በጨዋታው ላይ አለመኖር በሪያል ማድሪድ እንግዲህ በጨዋታ ላይ ይቸገርበታል ተብሎ የሚጠበቅበት የቦታ ክፍል ነው። ሌላኛው የአጥቂ ክፍል ነው። በሪያል ማድሪድ የማጥቃት ክፍል ላይ በጥሩ የሚነሱ የተሻሉ ነገሮች እንዳሉ ሁሉ የሚነሱ ክፍተቶችም አሉ። ከእነዚህ መካከል የተገኙ ትልልቅ የግብ ዕድሎችን አጨራረስ ችግር ነው። በዚህ ረገድ በሪያል ማድሪድ የፊት መስመር ተጫዋቾች ሮድሪጎ እና ቪኒሺያስ በዚህ የውድድር ዓመት የተሻሻለ አፈጻጸምን ቢያሳዩም አሁንም ቢሆን ግን ለሚቀሩ ነገሮች እንዳሉ የተወሰኑ ጨዋታዎችንም ተመልክተናል። ይህ ነጥብም ሆሴሎ ማቶን ይጨምራል ተብሎ ነው የሚታሰበው። ሌላኛው የሪያል ማድሪድ ችግር በመከላከሉ ላይ ናቾን እንደጠበቁት ሁሉም ሮድሪጎ ጎይስም በዚህ የውድድር ዘመን ከቦታ አለመስማማት ይሁን ሌሎች ምክንያቶች የተነሳ ወጥ የሆነ አቋሙን ማሳየት ተስኖታል። ይህ ጨዋታ የፍጻሜ ጨዋታ እንደመሆኑ ያስተካክለዋል ተብሎ ቢጠበቅም ነጥቦቹ ግን ማሳየት ተገቢ ነው ተብሎ ነው የሚታሰበው። ከሪያል ማድሪድ ጋር ሌላኛው የምናነሳው ጉዳይ የአንቸሎቲ ልጅ እንደመሆንህ በሪያል ማድሪድ ቤት የፕሬዝደንት ልጅ ይሉሃል። ታዲያ ከአባትህ ጋር እንደ መስራትህ ተጫዋቾች ይንቁሃል ተብሎም ተጠይቆ ነበር። ዳቪድ አንቸሎቲ ነው ይህን ጥያቄ የቀረበለት። ከሱ ጋር መስራት ስጀምር እነዚህ ፍራቻዎች ነበሩኝ፣ ነገር ግን እሱ በጭራሽ እንደዚህ አይነት ፍርሃት አልነበረውም። ውሎ አድሮ ልጁን በአሰልጣኝነት staff ውስጥ ለማስገባት ውሳኔ ማድረጉ እሱንም ሊጎዳ ይችል ነበር። ነገር ግን በችሎታዬ ላይ ከፍተኛ እምነት ስለነበረው፣ ደስታ ተሰምቶኝ ስለነበር በአንድም ሆነ በሌላ መንገድ እሱን ለመካስ እጥር ነበር። እስቲ አሁን ደግሞ አንድ ጥያቄ ላቀርብልህ። በጨዋታ ላይ አንቸሎቲን ወቅሰው ታውቃለህ ወይ ብሎም ጠይቆታል። አዎ በሚገባ። ምን አለ መሰለ፣ አንቸሎቲ እንደ አባት ጥብቅ አባት ሆኖ አያውቅም። ሁልጊዜም ብዙ ነጻነትና ስነ ምግባር ሊኖረኝ እንደሚችል ያስተምረኛል። እናም በመካከላችን የአባትና የልጅ ዝምድና ቢኖርም እኛ ግን እንደ ጓደኛሞች ነን ሲልም ነው ዳቪድ አንቸሎቲ የተናገረው። አባቴ ለእግር ኳስ ያለውን ፍቅር ሰጥቶኛል ብዬ አስባለሁ። ከልጅነቴ ጀምሮ በመልበሻ ክፍል ውስጥ የመሆን ትልቅ መብትም ያገኘሁት በሱ ነው። በስልጠና ላይ እንደ አሰልጣኝ እናገራለሁ፣ ነገር ግን በአሰልጣኞች staff ስብሰባ ላይ አባቴ እንዲናገር አደርጋለሁ። አባቴ በልምምድና ሜዳ ላይ በጣም ቁርጠኛ አሰልጣኝ ነው፣ ነገር ግን ለእኔ ትልቅ ኃላፊነት ትቶልኛል ብሏል። ቶኒ ክሮስ ልዩ ተጫዋች ነው። በሪያል ማድሪድ ቤት በጣም አስፈላጊ ሰው እንደሆነ ሁላችንም እናውቃለን። እኔ እንደ አባቴ ስሜታዊ ሰው ነኝ። ያ ጊዜም በጣም ስሜታዊ ጊዜ ነበር። በእርግጠኝነት ከባድ ነው። ቅዳሜ ከቲቦ ኩርቱዋና ሉኒን አንዱን በቋሚነት እንድታሰልፍ አባትህ ፍቃድ ቢሰጥ ማንን ታሰልፋለህ ተብሎ ለቀረበለት ጥያቄ ምላሽ ሲሰጥ ነው። በእርግጥ ከባድ ነው፣ ምክንያቱም የዓለማችን ምርጡ ግብ ጠባቂና በፍጻሜው መጫወት የሚገባው አንድ ግብ ጠባቂ አለ። ግን ምናልባትም ይህ ጥያቄ ለአባቴ የቀረበና ለሱ መጠየቅ ያለበት ጥያቄ ነው። እዚህ ክለብ ውስጥ ሁልጊዜ ቀላል ያልሆኑ ውሳኔዎች አሉ። እናም እነሱን የመወሰን ልምድም ያለው አባቴ ነው ብሏል። ዳቪድ አንቸሎቲ ነው ይህንን ሀሳብ የሰጠው። የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፎንቴ በጣም እንግዲህ አስፈላጊ ነገር ለደጋፊዎች አስደናቂ የፍጻሜ ጨዋታ መሆኑ ሲሆን እነርሱ በጨዋታው በደንብ ይዝናኑበታል። በፍጻሜው ጨዋታ ሪያል ማድሪድ እንደሚያሸንፍም ተስፋ አደርጋለሁ ብለዋል። የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፎንት ናቸው ይህንን መረጃ ወይም ደግሞ ሀሳባቸውን የሰጡት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን ደግሞ እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት፣ መልካም አዳር እንዲሆንላችሁም በአክብሮት ተመኘሁ።